የኢትዮጵያ የጥራት ሽልማት ድርጅት በ2000 ዓመተ ምህረት በዋልታ ሚዲያና ኮሚኒኬሽን ኮርፖሬትና በአዲስ አበባ ዩኒቨርሲቲ ትብብር የተቋቋመ ተቋም ነው። የቦርዱ ሰብሳቢ ፕሮፌሰር ጣሰው ወልደሃና እንዳሉት፣ በኢትዮጵያ በዓለም አቀፍ ደረጃ ያላት የጥራት ተወዳዳሪነት ዝቅተኛ በመሆኑ ተቋሙ እንዲመሰረት ሆኗል ይላሉ።
አጠቃላይ በህብረተሰቡ፣ በድርጅቶች ውስጥ ጥራት ከፍተኛ ዋጋ እንዳለው፣ የአንድን ሀገር ኢኮኖሚ ለመገንባት፣ በሀገር አቀፍ ደረጃ ተወዳዳሪ ለመሆን ጥራት በጣም አስፈላጊ መሆኑን ይህን ጽንሰ ሀሳብ ለማስረጽ የተቋቋመ ድርጅት ነው።
ድርጅቱ ተቋማት ስኬታማ እንዲሆኑ እያደረገ ነው ያሉት የቦርድ ሰብሳቢው፣ ምንም እንኳን በኢትዮጵያ በርካታ ተቋማት ቢኖሩም በዚሁ የሽልማት ውድድር ላይ እየተሳተፉ ያሉት ግን ከ80 የማይበልጡ ናቸው ብሏል። እስካሁን ድረስ 349 ተቋማት ተወዳድረዋል።
በኢትዮጵያ በርካታ ድርጅቶች አሉ። ወደ ጥራት ግን የመጣው በጣም ጥቂቱ ነው። አሁንም በየአመቱ እየመጣ ያለው 70 80 ድርጅት በላይ አይደለም ሊወዳደር እየመጣ ያለው። ግን እንዲሁ ሽልማት የሚሰጥ ድርጅት ግን በሺዎች ዶላር እየከፈለ ከውጭ ሀገር የሚገዛ በርካታ ድርጅቶች ኢትዮጵያ ውስጥ አሉና ይሄ መሆን የለበትም ነው።
ጥራት ላይ የማይደራደር ህብረተሰብ ያስፈልጋል ያሉት ደግሞ የድርጅቱ ዋና ስራ አስፈጻሚ አቶ ቴዎድሮስ ናቸው። እሳቸው እንዳሉት በዚሁ የኢትዮጵያ ጥራት ሽልማት ድርጅት አማካኝነት ባለፉት 7 ዓመታት ድርጅቶችና ተቋማት ዓለም አቀፍ የጥራት መለኪያዎችን አሟልተው የሰሩ ማለት ነው እውቅናና ሽልማት እንዲያገኙ ተደርጓል ብለዋል።
Exactly ከአሜሪካ የማልኮም ቦልድሪጅ ጋር ተመሳሳይ ነው። Exactly ከጃፓን ደሚንግ ጋር ተመሳሳይ ነው። Exactly ከ European Quality Award Standards ጋር ተመሳሳይ ናቸው። ከጃፓንና ከህንድ፣ የህንድ ሁለት አሉ፣ ራጂቭ ጋንዲና Golden Peacock Award፣ ከእነሱ ጋር ተመሳሳይ ነው ያለው። የኢትዮጵያ ጥራት ሽልማት ድርጅት በየሀገሩ የዚህ አይነት ሞዴል አደረጃጀቶች አሉ። የሽልማት ታሪክን በተመለከተ እስከ ዛሬ ሰባት ዙር አድርገናል። በሰባቱ ዙር 349 የሚሆኑ ድርጅቶች ተሳትፈዋል።
የፊታችን የካቲት 12 2012 ዓ.ም በሚካሄደው የኢትዮጵያ የጥራት ሽልማት ውድድር ላይ ስድስት ተቋማትና ድርጅቶች የልህቀት ሽልማት ያገኛሉ ተብሏል።
የልህቀት ማዕረግ ማለት አንደኛ ደረጃ የዋንጫ ሽልማት፣ ሁለተኛ ደረጃ የዋንጫ ሽልማትና ሶስተኛ ደረጃ የዋንጫ ሽልማት የተባሉትን የልህቀት ማዕረጋት በመጪው ሐሙስ ዕለት በብሔራዊ ቤተ መንግስት በሚደረገው ስነ ስርዓት እንሸልማለን ማለት ነው።